የደብረ ጽዮን ኮሎኔል እና ኤርትራዊው አብዱ አንዋር። የእስር ቤት ኑሮዬን ቀጥያለሁ። ዛሬም መጀመሪያ ቀን በገባሁበት ክፍል ነኝ። ተሰብስቦ ማውራት፣ ጥንድ ጥንድ ሆኖ መወያየት፣ ቁማር መጫወት ወዘተ የቀን መግደያ ተግባሮቻችን ነበሩ። መጽሐፍ ለማንበብ የምንሞክረው እኔና ኮሎኔሉ ብቻ ነበር። ከፖሊስ ጋር ሽርክና ያላቸው ልጆች መጠጥም ስለሚያስገቡ በዚህ መስክም ተሳትፎ አለን። በእስር ቤት ውስጥ የማይገባ ነገር የለም። ለሚቅሙትና ለሚያጨሱት ቅጠሉና ጭሱ ይገባላቸዋል። ይህን የሚያደርገው በብዛት ወፍጮው ነው። እሱ የመርካቶ ልጅ ነው። እንዲህ ያለ ነገር እንዴት እንደሚሳካለት ስጠይቀው ዋናው ላብ ነው፣ እንኳን እጽ chick አስገብተን እናስገርምሻለን ይለኝ ነበር። ጫትና ሲጋራ በደረሱበት ደርሼ እንደማላውቅ ስነግረው አዝኖልኛል። ልዩ ዓለም ነው ያመለጠሽ ነበር ያለኝ። ወፍጮው ቅጽል ስሙ የወጣለት በገባበት ወንጀል ምክንያት ነው። ከአንድ ወፍጮ ቤት እህል ዘርፎ ሲወጣ ተይዞ በመታሰሩ ነው ይህንን ስም ያገኘው። በክፍሉ ውስጥ ካለነው 20 የማንደርስ ሰዎች ውስጥ ቅጽል ስም የሌለን አንድ በፓስፖርት ማጭበርበር ወንጀል የተጠረጠረ ባለ ዲግሪ ብቻ ነበር። ሌሎቹ ሁሉም ፋይፌል፣ ኮብራ፣ ስፔር፣ ጣቴ፣ ቀስቴ፣ መተቴ፣ ዋቴ፣ ሰተቴ ወዘተ በሚል ስም ነው የሚጠሩት። እዚህ ጋር አንዱ ልጅ የነገረኝን እንደወረደ ልተርከው። ልጁ የ19 ዓመት ታዳጊ ነው። የለየለት አጭቤ፣ ደግሞ ብልጥ። የፊት ጥርሶቹ ሁለቱም ረግፈዋል። ከሰው ኪስ ገንዘብ ሲሰርቅ በቦክስ ተመቶ እንደሾለኩበት ነግሮኛል። እና ሁለቱንም ጥርሶችን ስታጣ ምን አልክ ስል ጠየቅኩት። የስራው ባህሪ ነው ብዬ ዝም አልኩ ሲለኝ መጸጸት አይስተዋልበትም። ይህ አደጋ የደረሰበት በጣቴ ምክንያት ነው። ጣቴ ከሰው ኪስ የማውለቅ ተግባር ነው። ይሄ ታዳጊ በዚህ መስክ የተሰማራው ገና ከ12 ዓመቱ ጀምሮ ሲሆን የሚተዳደረውም በዚህ ነው። በተለያዩ የአዲስ አበባ ሰፈሮች በሚገኙት ትናንሽ ፔንሲዮኖች በቡድን በቡድን እየሆኑ ተከራይቶ ያድራሉ። ዛሬ በዋሉበት ነገ አይታዩም። የሁሉም አይነት ሱስ አለባቸው። እሱ ከሴት ጋር መተኛት የጀመረው ገና በ13 ዓመቱ እንደሆነ አልደበቀኝም። ከሴተኛ አዳሪዎች ጋር ይወጣሉ። መጠጥና ጭሳጭስ አብሮ አደጋቸው ነው። እናም ይህ ሁሉ ነገር ገንዘብ ይፈልጋል። ስለዚህ ይሰማራሉ። ከመተቴ በስተቀር በሁሉም አይነት የሌብነት መስኮች ሸቅለዋል። አንድ ጊዜ ምን ሆነ መሰለ አለኝ ጨዋታውን ሲቀጥል። አንድ ጊዜ አንድ በተጨናነቀ የመኪና መንገድ ላይ ከአንድ ጓደኛዬ ጋር ተሰማራን። አንድ ሰው በጣም ቆንጆ ስልክ ይዞ እያወራ ይነዳል። ከሱ በኩል ያለውን መስኮት ከፍቶታል። ዘና ብሎ እያወራ ነው። ከዚያ ጓደኛዬ ከሱ በተቃራኒው ያለውን ስፖኪዮ በኃይል ገጭ አድርጎበት አጠገቡ ቆመ። ስልኩን በግራ እጁ ይዞ ከጆሮ ላይ ራቅ አደረገና ጓደኛዬን መስደብ ጀመረ። ያላስተዋለው ግን እኔ በሱ በኩል ባለው መስኮት አጠገብ መቆሜን ነው። ስልኩን ነጥቄው ሮጥኩ። ሊከተለኝ አይችልም። መንገዱ ተዘግቷል። መኪናውን አቁሞ ቢመጣም አይደርስብኝም። አስቀድመን መሸሻችንን አዘጋጅተናል። የነጠቅነው ስልክ በጊዜው 45 ሺህ ብር የሚሸጥ ነው። መርካቶ ወስደን 5 ሺህ ብር ፖሸር ነው። ፖሸር ነው የሚለው የአራዳ ቋንቋ ሸጥ ነው የሚል መደበኛ ትርጉም አለው። ራሴን ይዤ ደነገጥኩ። ቆይ ያንን የሚያህል ስልክ ነጥቃችሁት ከሄዳችሁ በኋላ ሰውየው ምን ሲል የሚያድር ይመስልሃል? ስል ለጠየቅኩት ጥያቄ የመለሰልኝን አልረሳው። እኛ ያንን ስልክ ባንነጥቀው ምን ስንል የምናድር ይመስልሃል? በወቅቱ ይህ ምላሹ አበሳጭቶኛል፣ አስቆኛልም። እነዚህ ልጆች መተዳደሪያቸው ይሄው ነው። አስገራሚ ኔትወርክም አላቸው፣ አለቃም አላቸው። እነሱ ተቀቡ ይሉታል። ሰርቀው የሚያመጡትን በርካሽ የሚገዛቸው እንዲሰርቁም የሚያሰማራቸው ነው ተቀቡ። ይህንን የዘርፊያ ተግባር በክልል ከተሞች እንዲተገብሩም ያሰማሯቸዋል። በተለይ የንግስ በዓላት ለዚህ ተመራጭ ናቸው። ተቀቡዎች ሌቦቹን የሚያሰማሩት በጀት መድበው ጭምር ነው። የእስር ቤት ተጋሪ ከነገረኝ ታሪኮች አንዱ የሚከተለው ነው።
ለቁልቢ ገብርኤል፣ ለሐዋሳ ገብርኤልና ለአክሱም ጽዮን ንግስ ተቀቡ ይልከናል። ጻድቃኔና ኩኬለሽ ማርያምም እንዘምታለን። እንዲህ ያለ ስራ ሲኖር ዘመቻ ነው የምንለው። ዘመቻ ስንወጣ ተቀቡ የምግብ ይሰጠናል፣ የትራንስፖርትም ይከፍልልናል። አዳራችን ቤተ ክርስቲያኑ ስለሚሆን መኝታ አያሳስበንም። ባለፈው ዓመት ህዳር 2011 ማለቱ ነው፣ የአክሱም ጽዮን ንግስ ላይ ተቀቧችን እኔንና ሌሎች 3 ልጆችን አሰማራ። ንግሱ ኢትዮጵያና ኤርትራ ከታረቁ በኋላ ስለነበር በርካታ ኤርትራውያን ወደ በዓሉ መጥተዋል። ለእኛም ገበያው ደርቷል። ኤርትራውያን በነፍስ ወከፍ ስልክ ይዘው ነበር የመጡት። እያደባን መንጯል ናቸው። መንጩ መንጠቅ ነው። በአጠቃላይ በዓሉ ላይ ከተገኙት ሰዎች 92 ስልክ ጣቴና ዋቴ አደረግን። በዚህ የተማረሩት ኤርትራውያን ኢትዮጵያና ኤርትራም አልታረቁም ብለው ተናገሩ ሲል ፈገግ ማለታችን አልቀረም። እዚህ ላይ የሙያ አጋሩ ቀጠለ። አዲስ አበባ ውስጥ የታወቀ ኪስ አውላቂ ነው። በጠቅላላ 16 ጊዜ ታስሯል። ስም እየቀያየረ ነው የሚታሰረው። ኤርትራውያኑማ የእጃቸውን ነው ያገኙት። የታ አባታቸው እነሱ እዚህ አዲስ አበባ ስንቱን ቀስቴ ሲያደርጉ አልነበር እንዴ? እናንተ የዚህን ህዝብ በደል ይዛችሁ ነው የዘመታችሁት ሲል ጥቂት ሰዎች ስቀንለታል። ሌላኛው ደግሞ አከለ። የአዲስ አበባ ህዝብ በደቡብ ልጆች ላይ የሰራው ግፍ ገና ያስከፍለዋል። የአዲስ አበባ ሰው በወላይታና ሀዲያ ወጣቶች መንጩ ተባልኩ፣ ቀስቴ ተሰራብኝ እያለ እንዳሽላላ አሁን በኮማንዶ ይሰራ ጀመር። አሁን የደቡብ ልጆች ከዚህ ስራ ተፈናቅለዋል። መላውን ስራውን የያዙት ኤርትራውያኑ ናቸው። ከሀገር ሸሽቶ የወጣ ወታደር ነው አሁን የሸገርን ሰው ሃንግ የሚሰራው። በርግዶላቸዋል። አዲስ አበባ የደቡብ ልጅ ሲያማርር አሁን የሚሰራው በኮማንዶ ሆነ። ገና ቀጭን አንጀቱንና ኩላሊቱን ያወጡለታል ሲል ያለማቋረጥ በሳቅ የሚያሽካኩ ነበሩ። አብዱ አንዋር ግን በጽሞና እያዳመጠ ነው። ከዚያም እንዲህ አለ። ያሳዝናል። ኤርትራውያን እዚህ መጥተው ሲዘርፉና ሲሰክሩ ሳይ ይገርመኛል፣ እበሳጫለሁ። ይህም አልበቃ ብሎ ኢትዮጵያውያኑን ይገድላሉ፣ ይዘርፋሉ። ምን አደረጉን? ስለተቀበሉን ነው? ወንድ ከሆኑ ኤርትራ ያሉ ጠጥቶ አይሰክሩም ነበር? እዚያ አይዘርፉም ነበር? አለ። የሚመልስለት ግን አልነበረም። አብዱ ኤርትራዊ ወታደር ነው። አባቱ የጀብሃ ገዳይ ስኳድ ነበሩ። በከተሞች በርካታ ሰዎችን ገድለዋል። በእርግጥ በኋላ ፖለቲካውን ትተው ንግድ ላይ አተኩረው እና አብዱን ወልደዋል። የነዳጅ መሸጫም ነበራቸው። የዘር ሐረጉ ከቆላማው ኤርትራ ነው። የተወለድኩት ባጽዕ ነው ይላል። ባጽዕ ምጽዋ ነች። በንጽጽር የተሻለ ኢኮኖሚ ካላቸው ቤተሰቦች የተወለደው አብዱ ነጋዴ ከመሆኑ ውጪ ህልም አልነበረው። ነገር ግን በኤርትራ ምድር የግል ህልም ማለም ስለማይቻል የህግደፍን ህልም ላልም ወደ ኢየሩሳሌም ወረድኩ ይላል ትግርኛ በዋጠው አማርኛ። አብዱ እንደነገረኝ ኢየሩሳሌም የኤርትራ ሰዎች ለሳዋ ያወጧት ተጨማሪ ስም ነች። እሷን ሳይሳለም የሚቀር የለም ነው ነገሩ። አብዱ የሳዋ ስልጠናውን አጠናቆ የኤርትራ ባህር ኃይልን ተቀላቀለ። ለበርካታ ጊዜያት ሰርቶ እንደገና ወደ እግረኛ ገባ። ትዝታውን ሲተርክ እንዲህ ይላል። በእግረኛው ሰራዊት ውስጥ ሁልጊዜ ወያኔና አማራ ይሰደባሉ። ትምህርት የሚሰጠንም ወያኔ ወያኔ፣ አማራ አማራ እየተባለ ነበር። አንድ ቀን በአንድ የፖለቲካ ስልጠና ላይ ወያኔ ወያኔ ሲባል የመረረው ወታደር እጁን አውጥቶ በቃ የኔን ጠላት አሳዩኝ፣ ሄጄ ሰላም ልበለው፣ ከዛሬ ጀምሮ ምሽግ ውስጥ ተቀምጬ ወያኔ ወያኔ ማለት ይብቃኝ አለ። በወቅቱ ሁላችንም ስቀናል፣ ድፍረቱም አስገርሞናል። ግን ወዲያውኑ ታሰረ፣ የት እንደደረሰም አላወቅንም አለ። አብዱ በእግረኛ ወታደርነት ዘመኑ ከገጠሙት ታሪኮች አንዱን ጨመረልን። በኤርትራ ውስጥ ሳዋ ገብቶ መሰልጠን ከዚያም በሰራዊት ውስጥ መቀጠል ግዴታ መሆኑ አይደለም አስገራሚ የሚሆነው። እረፍት አይሰጥህም። ቤተሰብ ለመጠየቅም ሆነ ለሌላ ጉዳይ እረፍት ልውጣ ብለህ ብትጠይቅ ለእረፍት የምትወጣበትን ደሞዝ ለአዛዦቹ ለቀህ መሆን አለበት።
ደሞዝህ ጉቦ ነው። ይህ ካልሆነ አይታሰብም። አንድ ታሪክ ልንገራችሁ። በአንድ ወቅት አንዱ አባላችን አባቱ ሞቶ መርዶ ሰማ። ለለቅሶ ልሂድ ቢላቸው አባትህ ለምን ሳይናገር ሞተ ብለው አፌዙበት። አብዱ በኤርትራ ምሽጎች ውስጥ ለዓመታት ከቆየ በኋላ ሌላ ስምሪት ተሰጠው። ይኸውም አስመራ ዓዲ ንፋስ አካባቢ የሚገኘውን የጀነራል ፊሊጶስ ወልደ ዮሐንስን ቢሮ መጠበቅ ነበር። ከቢሮ በተጨማሪ የኤርትራ ኤታማዦር ሹም ከአንድ ቦታ ወደ ሌላ ቦታ ሲንቀሳቀስ የእጀባ ስራም ይሰራል። ስለ ፊሊጶስ ሲያወራ ፊቱ ጭፍግግ ይልበታል። ጨካኝ ነው ይላል። አንድ ጊዜ በአስመራ መሃል ከተማ ላይ ከአንድ ጓደኛው ጋር መኪና እየነዱ walk ያደርጋሉ። መኪናውን እየነዳ የነበረው ራሱ ነበር። መንገዱን ዘጋው። መኪኖች መጥተው መንገዱን እንዲለቁላቸው ጥሩምባ ይነፋሉ። ይህንን መንገድ የዘጋው ግን የሀገሪቱ ኤታማዦር ሹም መሆኑን መንገደኞቹ አያውቁም። እሱ ግን ምን አባታቸው ይጮህብኛል በሚል ስሜት መንገዱን ለቀቅ አደረገላቸው። ቀድሞ የወጣው አማን የሚባል ሹፌር ነበር። ለምን መንገዱን ዘጋው በሚል ስሜት የመሃል ጣቱን ብቅ አድርጎ ሊሳደብ ሲል ፊሊጶስ መሆኑን አየው። ደንግጦ በከፊል ብቅ ያደረጋትን ጣቱን ሰበሰበ። ሆኖም ወዲያውኑ እንድንይዘው ታዘዝን። አንቀን ሰጠነው። ራሱ ፊሊጶስ ለ6 ወር በአንድ የደርግ ታንክ ውስጥ አሰረው። ሲፈታ አግኝቼው ነበር። ኧረ ጣቴን ያሳየሁት እንኳን በከፊል ሆነ። ለዚያ ነው 6 ወር ብቻ የታሰርኩት። ሙሉ በሙሉ አሳይቼው ቢሆን ኖሮ ይሄኔ 6 ዓመት ነበር የሚፈርድብኝ በማለት ራሱን ሲያጽናና አድምጬዋለሁ። አብዱ ሲያወራ አረብኛ፣ አማርኛና ትግርኛ እየተቀላቀለ ቢያስቸግረውም በዚህ ንግግሩ የሳቅነው ግን ወዲያው ነበር። አብዱ በአስመራ የነበረው ጊዜ ከአንዲት ልጅ ጋር ትዳር ለመመስረት ተጠቀመበት። ሁለት ልጆችንም ወለደ። ግን ሀገሩ ለልጆቹ እንደማትሆን አውቋል። ተስፋ ቆርጧል። ደግሞ ሚስቱ በአንድ ወገን የየመን ዝርያ አላት። ይህ ደግሞ በሻዕቢያ ሰዎች እንደማይወደድ ያውቃል። እናም ሁለቱንም ሕፃናት ይዛ ሶስተኛውን አርግዛ ወደ ግብፅ ካይሮ እንድትሄድ አደረገ። ግብፅ የሄደችው ደግሞ እህቴ ወልዳለች፣ እሷን ለመጠየቅና ልጆቼንም ከልጆቿ ጋር ለማስተዋወቅ ነው ብላ በማታለል ነው። ተሳካ። ከዚያን ጊዜ በኋላ የሱ ዋና ስራ ከኤርትራ ወጥቶ ሚስቱ ጋር ለመሄድ የሚያስችለውን ቀዳዳ መፈለግ ነው። ቀላል ግን አልሆነለትም። እሷንና ልጆቹን ለማግኘት ሀገር ጥሎ ሲሸሽ ተይዞ ዘብጥያ ወርዷል። ሆኖም የአባቱን ቅርሶች ሽጦ ውጭ ሀገር የሚኖሩ ዘመዶቹን አስቸግሮ ለሻዕቢያ ወታደራዊ አመራሮች ገንዘብ ከፍሎ ከእስር ወጣ። አገሩንም ለቀቀ፣ ወደ ኢትዮጵያ ተሰደደ። ሕይወት ግን አሁንም አልደላችውም። በድጋሚ ይታሰር ዘንድ ግድ ሆነ። እንደ አብዱ ሚስቱን የሚናፍቅና የሚወድ እስካሁን አላጋጠመኝም። ራውዳ ትባላለች። ስሟን እየጠራ ይጸልይላታል። ምግብ ሲበላ የእሷን ስም ጠርቶ ይባርካል። እያለቀሰ ስለ እሷ ያንጎራጉራል። ስሟን ግድግዳ ላይ ጽፏል። አብዱ ሚስቱን የሚያፈቅረው አብዶ ነው። በአላህ ግን ሴት ሁሉ እንደ ራውዳ ነው ሲል የሚጠይቀው አብዱ ራውዳዬ መሽቶ አይቀርም ይነጋል፣ እንዲህ ሆነን እንቀር ዘንድ አላህ አይወድም ሲል በአረብኛ ይናገራል። የተሰደደው ወደ እርሷ ለመሄድ ሲል ነበር። ከአስመራ ጉቦ ከፍሎ ወደ ኢትዮጵያ ገባ። አዲስ አበባ ለኢሚግሬሽን ሙሰኞች በርካታ ገንዘብ ከፍሎ የኢትዮጵያ ፓስፖርት ለማግኘትና ወደ ካይሮ ለመሄድ ቆረጠ። እንዳሰበው 400,000 ብር ከፍሎ ፓስፖርት የሚሰራለት የኢትዮጵያ ኢሚግሬሽን ሰዎችን አገኘ። ሚስቱንና አውሮፓ የሚኖር ዘመዱን አስልኮ ከፈለ። በመጨረሻ ግን የኢሚግሬሽን ሸሪኮች እርስ በእርስ ተጣልተው እሱን አስያዙት። እነሆ ከኔ ጋር ከረመ። አብዱ በመጨረሻ በገንዘብ ዋስ ወጣ። ከዚያ በኋላ ግን የት ደርሶ ይሆን? እንዳለው ምሽቱ ነግቶለት ጨለማውን በርቶለት ከራውዳ ጋር በካይሮ ከተማ የፍቅር ዓለሙን እየቀጨ እንዲሆን ምኞቴ ነው። ምክንያቱም አላህ የሚዋደዱ ሰዎች ይራራቁ ዘንድ አይወድምና። አበቃሁ።